መርጋ ዱመራ በቄለም ወለጋ ዞን የሰዲ ጨንቃ ወረዳ ነዋሪ ነው። ከአላጌ የግብርና ኮሌጅም በእንስሳት ሳይንስ ተመርቋል። በተመረቀ ማግስትም በተማረበት ሙያ ስራ ከመፈለግ ይልቅ ስራ መፍጠር በመሻቱ ከአምስት ጓደኞቹ ጋር በመደራጀት የአሳማ እርባታ ላይ መሰማራት መጀመሩን ይገልጻል። በዚህም እሱና ጓደኞቹ ተጠቃሚ እየሆኑ መምጣታቸውን ለአዲሱ ዋልታ ቴሌቪዥን ተናግሯል።
Ani barataa animal saayinsiiti. Kanin baradhe kolleejjii qonnaa Allaagee irraati kanin eebbifamee ba'e bara 2015dha. Sanii 17 kanin eebbifamee ba'e barreen gaddaa jechuudha.
እኔ በ2015 ዓመተ ምህረት ካላጌ ግብርና ኮሌጅ በእንስሳት ሳይንስ ነው የተመረቅኩት። በተማርኩበት ስራ ከመፈለግ ስራ መፍጠር አዋጭ መንገድ መሆኑን ስለተረዳሁ ነው በዚህ አሳማ እርባታ ላይ መሳተፍ የጀመርኩት። ስራውን የምንሰራው አምስት ሆነን በመደራጀት ነው። መጀመሪያ ሰባት አሳማዎች ነበሩ ከሆለታ አካባቢ የመጡልን። አሳማዎቹ የመራባት ሂደታቸው ፈጣን ስለሆነ በመጀመሪያ ዓመት ከሰባቱ አንዷ 11 ወልዳለች፣ ሌላኛዋ ደግሞ 8 ወልዳለች፣ ሶስተኛዋ ደግሞ 5 ወልዳልናለች። ይህ ሁሉ የሆነው ማርባት ጀምረን አንድ ዓመት ሳይሞላቸው ነው። አሳማዎቹ በዓመት 3 ጊዜ ይራባሉ። በመሆኑም አሁን ላይ በዚህ ዘርፍ እጅግ ተጠቃሚ እየሆንን ነው።
እርባታውን ሲጀምሩ አንዱን አሳማ በ25 ሺህ ብር በመግዛት መሆኑን የሚያነሳው ወጣቱ ዛሬ የአሳማዎቹ ቁጥር 30 በመድረሳቸው ከመነሻቸው አንጻር ከፍተኛ ለውጥ እያሳዩ መሆኑን ያነሳል። በቅርበታቸው የደምቢዶሎ ዩኒቨርሲቲ በመኖሩም በቅንጅት እንዲሰሩ የሚያስችላቸውና ምርቱን ወደ ውጭም ለመላክ እድል የሚፈጥርላቸው መሆኑንም ይገልጻል።
Kaapitaalli ishee tokkoon ishee achii birrii 25,000dha tokkoon ishee kan ishee ittiin bitamtee dhufte. Asittis immoo yaa jaallattuu jibbituu sanaa gadiin waan gurgurru natti hin fakkaatu.
ሰባቱ አሳማ ሲመጡልን አንዱ በ25 ሺህ ብር ካፒታል ነበር። እዚህም ቢሆን ከዚያ የተሻለ ያወጡልናል የሚል እምነት አለን። አሁን ላይ 30 አሳማዎች ስለደረሱልን ገቢያችን እጅጉን ከፍ ይልልናል። ይህን ስራ የምንከውነው ከባለሙያዎች ጋር ተቀራርቦ በመስራት ነው። የተለያዩ ክትባቶችም ለአሳማዎች ይደረጋል። እኔም ሙያዬ ከዘርፉ ጋር የተገናኘ በመሆኑ ያላንዳች ተግዳሮት ነው ስራውን የምንሰራው። አሁን እንኳን 3 የሚደርሱ ለመውለድ ቀርበዋል። ለወደፊቱ ጠንክረን በመስራት እርባታውን በማብዛት ቅርባችን ካለው የደምቢዶሎ ዩኒቨርሲቲ ጋር በመተባበር ወደ ውጭ የመላክ ደረጃ ላይ ለመድረስ ጠንክረን እየሰራን ነው።
የሰዲ ጨንቃ ወረዳ አስተዳዳሪ ኡመር አደም ዘርፉን በክላስተር የተደገፈ ለማድረግና ከፍተኛ ጥቅም እንዲያስገኝ ለማስቻል እየተሰራ መሆኑን ያነሳሉ። በዚህም ዓመት ከተገኘው ልምድ በመነሳት ለሀገር ውስጥ ፍጆታ ብቻም ሳይሆን ወደ ውጭ በመላክ ተጨማሪ ገቢ ለሀገሪቱ እንዲያስገኝም በትኩረት ይሰራበታል ብለዋል።
አሁን ልምድ ወስደናል። ከዚህ ለምግብ ብቻ ሳይሆን ኤክስፖርት እናደርጋለን ብለን ወስነናል። ይሄም እንደ አዲስ መጥቶ አሁን በክላስተር ከዚህ ደግሞ በማህበራት የተደራጁ ወጣቶችም ከዚህ ተጠቃሚ እንዲሆን ወደ ኢንቨስትመንትም እየቀየርንን አሳማ እርባታም ጀምረናል። ከእንግዲህ የህዝብ ኑሮ መቀየር የምንችል ይህ ሁሉ ላይ ከሰራን ህዝባችን ኑሮ ይቀየራል ብለን እናስባለን።
እንደ ቄለም ወለጋ ዞንም የአሳማ እርባታ በ initiative መልክ ተይዞ እየተሰራበት መሆኑን የዞኑ ዋና አስተዳዳሪ ገመቹ ጉርሜሳ አንስተዋል። ይኸው initiative በዞኑ በዚህን ዓመት የጀመረ መሆኑን በመጥቀስም በ72 አሳማዎች ከ50 በላይ ወጣቶችን በማደራጀት እየተካሄደ መሆኑንም ገልጸዋል።
የአሳማ እርባታን በተመለከተ በ12 የወረዳ ከተሞች ላይ ጀምረናል። ታች ዘንድሮ እናስወርዳለን ወደ ቀበሌው ወደ አርሶ አደሩ pilot test እየሰራን ነው። አሁን ግን ecology ለአሳማ እርባታ እንደሚሆን አረጋግጠናል። ከዚህም ጭምር ደግሞ የስራ እድል ፈጠራን በዛው ልክ እንሰራለን ብለን አቅደን እየሰራንበት ሁኔታ ነው ያለው። አሁን ግን ወደ 50 የሚሆኑ ወጣቶች በአሳማ ብቻ ስራ አገኝተዋል። ይህም በቂ አይደለም። ቄለም ወለጋ ትልቅ አቅም ነው ያለው። ዘንድሮ ደግሞ በእጥፉ ሰርተን የአሳማ ዝርያዎችን ጨምረን ብዙ ወጣቶችን ወደ ስራ እናስገባለን የሚል ፕሮግራም ነው ያለን።
በዘርፉ የሚመጣው ፋይዳ ከፍተኛና ፈጣን በመሆኑ ስራውን በማስቀጠል በቀጣይ ዓመት በዞኑ ከ1360 በላይ ወጣቶችን በማደራጀት የአሳማ እርባታ ላይ እንዲሰሩ ለማድረግ እየተሰራ መሆኑም ተጠቁመዋል።